በደሎችና ጭቆና ግፍ ስበዛ ጥሩ አይደለም። ልክ አለው። ሰው ሰውን ይበድል ይችላል፣ ግን በዚህ ደረጃ እንደዚህ አይጨክንም። የአረመኔያዊ ተግባር አይፈጽምም። እኔ ሳላቅ በሴራ ፖለቲካ ውስጥ ገብቻለሁ። እምልላችኋለሁ። እኔ ለህዝቤ ለመቆም ነበር ወደ ስልጣን የመጣሁት። በተቻለኝ መጠን ሁላ በቀናነት ህዝቤን ሳገለግል ነበር። እኔና እግዚአብሔር ነን የምናውቀው። ስለዚህ እኔ የአማራ ህዝብን ጥያቄ አንድም ቀን ነፍጌ አላቅም። የአማራ ህዝብ ጥያቄ ትክክል ነው። እኔም ከፋኖ ጎን ነኝ። ፋኖ እየጠራ ያለው እየጠየቀ ያለው የሰላም ጥሪ፣ የትግል ጥሪ ትክክል ነው። ምክንያቱም ህዝብን ከህዝብ ጋር እያባላ ህዝብ ላይ ደግሞ አልፎ ጦርነት እያወጀ ያለው መንግስት ጥፋተኛ ነው። ዶክተር ሊያ ታደሰ በእውቀታቸው በርካቶችን ያስገረሙ ከኢትዮጵያ ምርጥ ምሁራኖች መካከል በከፍተኛ ሹመት ላይ ካሉት መካከል አንዷ ዶክተር ሊያ ታደሰ። ዶክተር ሊያ ታደሰ በኮሮና ሰዓት ለኢትዮጵያ ህዝብ የዋሉት ውለታ በኢትዮጵያ የማይረሳ ውለታ ነው። እጅግ አስገራሚ ስራዎችን ሰርቷል። ህዝቡ ራሱን በመጠንቀቅ ስራ ዙሪያ በጣም የሰሩት እጅግ ሊያስመሰግንና ሊደነቅ የሚገባ ነው። ከዛም የተነሳ በህዝብ እይታ ውስጥ የገቡት በተለይ ኢትዮጵያ ውስጥ ካሉ ሴት ካድሬዎች መካከል በቀዳምነት የህዝብ እይታ ውስጥ የገቡት እሳቸው ናቸው። በኮሮና ምክንያት በእውቀታቸው በርካቶችን ያስገረሙ፣ አብዛኛው ኢትዮጵያ ውስጥ ያሉት ካድሬዎች ከፍተኛ ሹማምንቶች 99% አልተማሩም። ዝም ብሎ በ forged document ነው ለዚህ ደረጃ ያበቁት። እሳቸው ግን ተምሮ በጣም በሚገርም ሁኔታ በእሳት የተፈተነች ወርቅ ነች ሊያ ታደሰ። ያን ሁሉ አልፎ ነው ለዚህ ደረጃ የበቁት። ብዙ ውጣ ውረዶችን በዚሁ ሀገር ውስጥ በኮሮና ሰው በሚያልቅበት ሰዓት ከእግዚአብሔር ዘንድ በጣም በሚያስገርም ሁኔታ እገዛ በመውሰድ በርካቶችንም ህይወታቸውን ሊታደጉ ከቻሉት ዶክተሮችና ፈርቀዳጅ ሐኪሞች መካከል እሳቸው ናቸው። ምክንያቱም ሌት ከቀን እንቅልፍ አይዛቸውም ነበር። በኮሮና መከላከል ዙሪያ የተቻላቸውን ሁሉ ሲያደርጉ ነበር። እንቅልፍ አልወሰዳቸውም። ስለ ራሳቸው ስለ ልጆቻቸው እንኳን አስበው አያውቁም። ስለ ሀገሪቷ ስለ ህዝቦቻቸው ነበር ሲጨናነቁ የነበሩት። እንደዚህ አድርጉ፣ በዚህ በኩል መከላከል ትችላላችሁ በሚል በተደጋጋሚ ማህበራዊ ሚዲያ ላይ እየወጡ እያነቁና ህዝብን እንዲጠነቀቁ በማድረግ ትልቅና አያሌ ሚና የተጫወቱ ዶክተር ናቸው። ታዲያ ጠቅላይ ሚኒስትር አብይ አህመድ እንደምታወቀው ለስልጣናቸው ከባባድና አስፈሪ አስጊ የሆኑት ሰዎች በትምህርት ወይም በሌላ ሹመት ምክንያት ወደ ሌላ ቦታ መሸኘት የተለመደ ነው። ታዲያ ለሳቸው በቅርቡ በግድ ወደ አሜሪካ ሄደሽ ካልተማርሽ ብሎ ወደዛ መሸኘታቸው የምታወስ ነው። ታዲያ ምን ያደርጋል፣ ሄዶ እውነታውን በአደባባይ ላይ ማፍረጣቸው አልቀረም። የጠቅላዩ ከንቱ አስተሳሰብና አመለካከት አሁንም አላስተረፋቸውም። አሁንም ከንቱ ሆነባቸው የባሰ። ዶክተር ሊያ ታደሰ በአደባባይ በአማራ ክልል እየተካሄደ ያለውን ውጊያ አውግዘዋል። ፋኖ እየጠየቀ ያለው ልክ ነው። ወገን መያዝ ሳይሆን እውነታው ላይ መቆም ያስፈልጋል። ከእውነታ ጎን መቆም ያስፈልጋል። ፋኖ ጎን መቆም ደግሞ እውነታ ጋር መቆም ነው። እውነታን መደገፍ ነው። የአደባባይ እውነታ ነው። እውነት ደግሞ መራር ነች። እውነት ትመነመናለች፣ አትበጠስም። የአማራ ህዝብ የያዘው እውነታ ስላለ ወደፊት ወጥቶ ትልቅ ደረጃ መድረሱ አይቀርም። የአማራ ህዝብ አሁን ሰዓት ትልቅ ደረጃ ጉዞን ጀምሯል። የመጨረሻ የመጀመሪያ ምዕራፍ ኦፕሬሽን ፋኖ ጀመረበት በከፍተኛ ሁኔታ ለመንግስት ከፍተኛ ራስ ምታትን ፈጥሯል። ባለስልጣናት መካከል ከፍተኛ ክፍተትንና እርስ በርስ መናቆር፣ ጥላቻን፣ ጣት መቀሳሰርን እየፈጠረ ይገኛል። ምክንያቱም እርስ በርስ ሴራ ጠንስሶ ያደረጉት ነገር ዛሬ ደግሞ አፍንጫቸው ላይ ጉዳይ እየመጣ ስመጣ ጣት መቀሳሰር መጥቷል። ሌባ እርስ በርስ አይተማመንም የሚባለው እውነታ ነው። ምክንያቱም አሁን ነገሮች ወደ ጉዳዩ እየከረሩ ወደ አፍንጫቸው ስመጣ ጣት መቀሳሰሩ ምን አመጣው? ሁሉም መጋፈጥ አለበት። ከዚህ በኋላ የማያመልጠው መዓት ወደሱ የመጣ ነው። ትላንትና የሰራው በደልና ጥላቻ የሰበከው ነገር ህዝብን ያስገደለበት ሁኔታ በአደባባይ እያንዳንዱ ብድራት የሚከፍሉበት ሁኔታም ቀንም እየመጣ ነው። የአማራ ህዝብ ብድራት አለበት። መንግስት ከፍተኛ ዋጋን ከፍተኛ እልህ አስጨራሽ ውጊያን አማራ ህዝብ ላይ እየፈጸመ ያለው መንግስት አሁን ደግሞ ያለ የሌለ ኃይሉን ወደ አማራ ክልል እየላከ አሁንም እንደ ቅጠል እየረገፈ ነው። መከላከያ ሰራዊትም እየተረዳ ነው። በርካታ ቁጥር ያላቸው መከላከያ ሰራዊቶች አማራ ክልል ይገባሉ፣ ግን አይወጡም። የማይወጡበት አንድ በሞት፣ ሁለት በምርኮኛ፣ ሶስት ደግሞ በመክዳት ፋኖን በመደገፍ። እነዚህ መከላከያ ሰራዊቶች አያሌ ቁጥር ያላቸው ዘመናዊ ጦር መሳሪያዎችን ለፋኖ እያስረከቡ ናቸው። መንግስት ከፍተኛ ዶላር አውጥቶ ለጦርነት በጅቶ መሳሪያ የሚያስገባው ወደ ፋኖ እጅ እየገባ ነው። መንግስት ራሱ ፋኖን እያስታጠቀ ነው። መንግስት ራሱ ፋኖን መቋቋም አቅቶታል። እንዴት አድርጎ? በጣም ከባድና ፈታኝ ጊዜ ነው ለመንግስት እየመጣ ያለው። ምክንያቱም የሰራበትን በደል የወንጀሉን እያንዳንዱን የሚጠየቅበት የትግራይ የንጹሃን ደም፣ የአማራ የንጹሃን ደም እየተፋረደ ይገኛል። አያስተኛም፣ እንቅልፍ ነው መነሳቸው። ምክንያቱም የብዙሃኖች ነፍስን ቀጥፏል። እነዚህ ሰዎች መርዝ ኑሮ ነው እየኖሩ ያሉት። በጣም በሚያሳዝን ሁኔታ በንጹሃን አጥንትና ደም ላይ ነው ቆሙት።
ህዝብን አታለው ወደ ጦርነት አስገቡ፣ አባልቶ አጫረሱ። ታዲያ ምን ያደርጋል? መቼ ይተርፋሉ እነሱ? ነገሮች እየከረሩ መጥቷል። በደንበጫ፣ በፍኖተ ሰላም፣ በባህር ዳር፣ በጎንደር ፋኖ ድል እየተቀዳጀ ነው። በሁሉም አቅጣጫ ምሽጎችን ሰባብሮ እየገባ ነው። እነ አርበኛው ምሬ በጣም በሚገርም ሁኔታ፣ ዋርካው ምሬ በጣም በሚያስደንቅ ሁኔታ በሁሉም ቦታም ጀብዱን እየፈጸመ ነው። የራሱን mission ወይም ኦፕሬሽን በትክክል እያካሄደ፣ ዘመነ በራሱ፣ አርበኛው መሳፍንት ተስፉም ሁሉም በየአቅጣጫው ከባባድ ርብርብና ከፍተኛ ውጊያ ላይ ናቸው። ቲንታጋዊ መብረቃዊ ውጊያዎችን እየፈጸሙ በርካቶች የሚማረኩትን እየማረኩ ወደፊት ጉዞውን ቀጥሏል። ለዚህም ነው ብልጽግና ከፍተኛ ስጋትና ጭንቀት ውስጥ ገብቷል። የማይወጣው ማት እየመጣበት ነው። ከፍተኛ ችግርና ጭንቀት ላይ ስለሆነ ከዚህ በኋላ ማንም ምድራዊ ኃይል እንደማያተርፈው ተረድቷል። ከዚህ በኋላ ሀገር ለቆ ቢወጣም ማንም አያስድነውም። ምክንያቱም እያንዳንዱ ዓለም ክፍል ኢትዮጵያ እንዳሸን ተበታትኖ ነው ያለው። የትኛው ሀገር ደግሞ ወዳጅ አላቸው? ቋሚ ወዳጅ እንኳን የላቸውም። አንዴ ምዕራባውያን፣ አንዴ ምስራቃውያን እያሉ ፈተናቸውን አይተዋል። እሳቸው ቋሚ ወዳጅ እንኳን የላቸውም፣ ይወላውላሉ። የፖለቲካ አቋም የላቸውም። ለዚህም ነው የመሪነት ብቃትና እውቀቱም የላቸውም። ለዚህ አንድ ብቃት የሌለበት ያለ ቦታ ተገኝቶ የተገኘ መሪ በኢትዮጵያ በዓለም ታሪክ ቢኖርም ጠቅላይ ሚኒስትር አብይ አህመድ ናቸው። ያለ ቦታቸው ይገባሉ፣ የማይሆን ስራ ይሰራሉ፣ የማይመለከታቸው ነገር ያደርጋሉ። በጣም በሚያሳዝን ሁኔታ እሳቸው ወሬ ነጋሪ ነበር መሆን ያለባቸው። ለመንግስት ከፍተኛ ሹማምንት ወሬ አቃባይ ወይም ወሬ ተቀባይና ወሬ ላኪ መሆን እንደነበረባቸው ጭምርም ነው። ምን ያደርጋል፣ እሳቸው ሀገር መምራት ሲያቅት ህዝብን ከዘር በብሔር እያባሉ እስከ መቼ ኢትዮጵያ ላይ ሊቀጥሉ? ዶክተር ሊያ ታደሰ ጠቅላይ ሚኒስትር እሳቸው የሴቶችን ተሳትፎ እያበዛው ነው ለማለት በምዕራባውያን ዘንድ በጣም ገጽታቸውን ለማሳመር ያደረጉት ነገር አልተሳካላቸውም። ዶክተር ሊያ ታደሰ የአደባባይ እውነታውን እያፈረጠች ትገኛለች። በምሁርነቷና በምጡቅ አይምሯ በርካቶችን ያስገረመች ዶክተር ሊያ ታደሰ በአሁኑ ሰዓት በአሜሪካ የተሻለ ትምህርት እድል አግኝታ እየተማረች ቢሆንም ግን በሴራ ፖለቲካ ወደዛ እንደሄደች አሁን ደግሞ በአደባባይ እውነታውን እየገለጸች ነው። ትምህርት በመማሯም ደስተኛ እንደሆነች ነው። ምክንያቱም የተሻለ ትምህርት እድል ከድሮኑ ስትመኝ ነበር። አሁን ደግሞ በዛ ላይ ፖለቲካ ተቃውሞም አሜሪካ ምድር ስለምመች እንደ ልብ ሀሳቧን መተንፈስ እንደጀመረች ማህበራዊ ሚዲያ ላይ በጣም በሚገርም ሁኔታ የወጡት መረጃዎችን በማስመልከት እሷን በአደባባይ ምላሽ እየሰጠች ትገኛለች። ጠቅላይ ሚኒስትር አብይ አህመድ ስልጣን እሳቸው ከኔ ለማራቅና እኔን ለማሸሽ ነበር የሞከሩት። ጭራሽ እኔ ቀርቤያለሁ፣ ከምን ጊዜውም በላይ ሀሳቤን በነጻነት የምገልጽበት ስፍራ ላይ ነው ያለሁት። የአማራ ህዝብ ትክክልና ፊት ያለበት ጥያቄ ነው። መከላከያ ሰራዊትም ወደዛ እንዳይሄድ በማያገባው ሄዶ ለምንድን ነው ሞተው ምን በወጣው በማለትም በአደባባይ ያወገዙ ይገኛሉ። የኢትዮጵያ ህዝብ መቅጣት ካለብኝ፣ ጥፋት ካለብኝ በደንብ ጥፋቴን አይቶ እስከ ሞትም ቢሆን መቅጣት እንዳለበት ለኢትዮጵያ ህዝብ እኔ ፊት ለፊት ግንባሬ ነው የምሰጠው በማለት የሚገርም መልእክት እንዳስተላለፉ ጭምርም ነው። ዶክተር ሊያ ታደሰ በኢትዮጵያዊነታቸው እንደማይደራደሩና ኢትዮጵያ እንዳይን ብሌናቸው እንደመሳሱላት ጭምርም ነው የገለጹት። እጅግ በጣም በሚገርም ሁኔታ የመንግስት አካሄድን በማስመልከት እሳቸው በአደባባይ ያወገዙበትና ያፈረጡ፣ አዎ ለመንግስት ከፍተኛ ራስ ምታት እንደሆኑ ጭምርም ነው በአደባባይ የገለጹት። እውነታውን በማስመልከት መንግስትን በአደባባይ እያወገዙ እንደሚገኙ ጭምርም ነው። ዶክተር ሊያ ታደሰ ከምንጊዜውም በላይ በጣም ቆርጦ እንደተነሱና የመንግስትን ብዙ ጉዶችን እየዘረገፉ እንደሚገኙ ጭምርም የወጡት መረጃዎች ያሳያሉ። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን።